መሌ ና
ምን ሆኖ ነው?
ና።
ምንድን ነው?
ምንም አይደለም። ና።
ልጆቹስ?
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ባጃጅ ራሱ ትራንስፖርት አልከፈልኩትም። አቁምልኝ አልኩት። ወረድኩ፣ ገባሁ። እየሮጥኩ ነው የሄድኩት። ምንም ይሄ ገልጸው አይደለም።
ወደ አባትየው መልሰህ ደወልክ?
እሱ ነው ደጋግሞ የሚደውልልኝ። ና ና ያልኩት ዝም ብዬ ና ና ና አልኩት።
መሌ ና
ምን ሆኖ ነው?
ና።
ምንድን ነው?
ምንም አይደለም። ና።
ልጆቹስ?
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ። ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
በሰዓቱ አንተ ነው መጀመሪያ ላይ የደረስከው ቤቱ ላይ እና እስኪ ያን ስሜት አካፍለን። ምን ነበር የተሰማ? ያየው exactly ምን ነበር?
በሰዓቱ ያየሁት በቃ ደረስኩ፣ ገባሁ። ስገባ እንዲያውም ቤት ውስጥ ያሉም አልመሰለኝም። በጣም ተጠግቼ ስመለከት ትንሿ ልጅ ነች በዛ በኩል የምትታየው። ትልቋ ከብርድ ልብስ ጋር ስለነበረች በደንብ መለየት አልቻልኩም። ከዛ ትንሿን ጠጋ ብዬ እያየሁ ትንሿ እንትን ብላለች። በሰዓቱ እዚህ ላይ ደም አላት፣ ይሄ ተቆርጧል፣ ደም አላት። እዚህ ጋር ግርጌዋ ላይ ቢላ አለ። ሁለቱም መካከላቸው ላይ ነው ቢላ የተደረገው። ያችኛዋ በቃ ይችኛዋ እንትን ደሟን እንዳየሁ ወደ ችኛዋ ተመልሼ እንዲህ እንዲህ ብላትም እንትን አትልም ምንም። ከዛ በኋላ ተመልሼም እንትን አላልኩም። ወደ ፖሊስ ጣቢያ ነው ቀጥታ የሄድኩት።
ይሄ እንዳለ ሆኖ ደግሞ ይሄ የተቀዳደዱ ወረቀቶች ነበሩ።
ወረቀት የተባለው ጠረጴዛ ላይ ነው።
እስኪ ስለ
ምን አይነት ወረቀት እንደሆነ አላውቅም። ጠረጴዛ ላይ ነው እንዳለ ተቀዶ የተቆለለው document ይመስለኛል ምናምን እንደዛ ነገር ይመስለኛል። እንዳለ ተበጫጭቆ ነው የተቀመጠው።
እንዳለ document ኦቹን ቀዳደዋለች።
ተቀዳደዋል። በትንሹ ድቅቅ አድርጋ ነው የቀደደችው። እንዲያውም
ልብሶቹም ደግሞ እንደዚህ
ልብሶቹም አዎ ቦርሳ እንትን ሶፋ ላይ ወጥታ አስቀምጣቸዋለች። እሱ ልብስ
ከዝርፊያ ጋር የሚመሳሰል ነገር አለ፣ ለስርቆት የሚዳርግ ነገር ወይስ ሌላ ነገር?
እንግዲህ ያን ጨምሬ እኔ እንትን አላልኩም።
ማለት የተሰረቀ ነገር ስታየው የቴሌቪዥን ወይ ሌላ ነገር
አለ። ሌላው ነገር እኮ አለ፣ ቴሌቪዥኑም አለ። ቤት ውስጥ ያለውን ንብረት አሁን እኔ በግልጽ አላውቀውም። ያው የማውቀው ያው ገባው ያለውን ነገር እንትን አልኩ ወጣሁ።
ከዛ በኋላ አባትየው ቦታው ላይ ሲመጣ ወይም ሌሎች እናትም ቢሆን አግኝታቸዋል? የመጀመሪያ
ምንም አይነት ምክንያት አላገኘሁም። ግን አባትየው ሲመጣ እኔ ደረጃ ላይ ነበርኩ። ደረጃውንም አልወጣም፣ ምድር ነው የወደቀው። ወደቀ። ወደ ሐኪም ቤት ይዘን ሄደ። እጁም እግሩም እንትን አለ። ወደ ሐኪም ቤት ይዘን ሄደ።
ሰራተኛዋን ታውቃታለህ በቅርበት? ምናልባት ወተት ለልጆች የሚሄድ ከሆነ
ወተት አንዴም ሁለቴም መታ ወስዳለች። ግን ፊቷን በእንደዚህ እንዲህ ነው ብዬ አለያትም።
ረጅም ጊዜዋ ነው እዛ ስትሰራ?
አይደለም፣ ቅርብ ጊዜዋ ነው። በፊት ሌላ ነበረች ረጅም ሰዓት የሰራች፣ እቺ ቅርብ ጊዜዋ ነው።
እሺ፣ ስለ ህጻናቱ እስኪ ንገረኝ። አንዷ መናገር አትችልም።
አዎ።
እስኪ ስለ እነሱ ንገረኝ። ምን አይነት ልጆች ናቸው ልጆቹ የነበሩት?
ህፃኗ ትንሿ በጣም ህፃን ነች። ያው ገና ከህፃንነቷ ማውራት አትችልም። ያችኛዋም አባ ምናምን እንጂ የምትለው ትልቀኛዋ ያን ያክል አፏን የፈታች አይደለችም። ያው እሷ ደግሞ በተፈጥሮ ትንሽ ያዝ የሚያደርጋት ነገር አለ። እዚህን ያክል አውቃቸዋለሁ።
ቤተሰቦቹ ጋር ያለህ ቅርበት ማለት እናትየዋ አባትየው ጋር?
ከሁሉም ጋር ቤተሰብ አሁን አይደለም ከነሱ ጋራ እዚህ የመጣ customer ኤ ሁሉ ለእኔ ቤተሰብ ነው። የዛን ያክል ነው customer ኤ እንትን ምለው። ደግሞ እነሱ ሚስጥሩን ራሱ የሚያዋየኝ እኔን ነው። ይመጣል ማታ እዛ እኔ ጋ ነው አምሽቶ የሚሄደው።
ምክንያቱም አሁን እሷ የቤት ሰራተኛዋ እንደዚህ አይነት እርምጃ ልትወስድ ትችላለች ብለህ ያሰብከው የሆነ ነገር ይኖራል አንተ?
ምንም እኔ እንደዚህ አይነት እንዲያውም ሰራተኛ ጥሩ ሰራተኛ አገኘሁ ሲለኝ ነበር የነበረው። ልጆቼን የምትንከባከብልኝ ሰራተኛ አገኘሁ ሲለኝ ነበር የነበረው።
እሷ ስታያት አንተ?
ያው ከእሷ ጋር ያው ብዙም እንትን አንልም። ስለዚህ እንደዚህ አይነት ወሬ ምናምን አናወራም። ያው የሚመጣ እንዲያው የምትፈልገውን ነገር አስተናግዳታለሁ፣ ትሄዳለች።
እሺ፣ ያው መጀመሪያ ላይ ያየሃቸው ህጻናቶቹን አንተ ነህ እና ፖሊስ ጣቢያ ከመሄድ በፊት ለጎረቤቶች ለማሳወቅ ወይ
ከአንድ ጎረቤት ጋር ነው የገባሁት አብሬ። ልጆቹ የሚቀመጡ ተቀብለ ልጆችን ጎረቤት አስቀምጥልኝ አለኝ ሴትዮ ጋር፣ ከእሷ ጋር ነው የገባሁት። እንዲያውም እኔ ከፊቷ ገባሁ፣ እሷ ከኋላ የገባች።
ከዛ በኋላ ተያይዛችሁ ነው ከእሷ ጋር አብራችሁ ወደ ፖሊስ ጣቢያ ሄዳችሁ?
አልሄድኩ፣ እሷ አልሄደችም። ሰራተኛ የፖሊስ ጣቢያ ነች ብሎኝላ አባታቸው ቀጥታ ተነስቼ ነው ፖሊስ ጣቢያ ዝጋ ወጣሁ። ባጃጅ አስቆምኩ፣ ወረድኩ፣ ገባሁ። ስደርስ ተመልሳለች ከፖሊሶች ጋር አሉ። ተመልሼ መጣሁ።
ወደ ቤት ማለት ነው።
ወደ ቤት ተመልሼ መጣሁ። ስመጣም ፖሊሶቹን ቀድሜያቸው ነው የደረስኩት።
ቅድም
ግን መንገድ ላይ ስደርስ ስደውልለት አልደረሱም እኮ ፖሊሶች ቦታ ጠፍቷቸው እንዳይሆን ስለው ላናገርኩት ፖሊስ አይ እየመጡ ነው ቦታ ጠፍቷቸው ነው አለኝ። መጡ፣ ገቡ።
ቅድም ስታነሳ የተዘበራረቁ ልብሶች፣ የተቀዳደዱ ወረቀቶች አሉ ብለህ ነበረ።
ወረቀቶች ተቀዳደዋል። ልብስ መቀደዱን አላየሁም።
ወጥተዋል ከቁም ሳጥን የህፃናቶቹ ነው ወይስ
ከቦርሳ ውስጥ ወጥቷል። የአባትየው ነው።
የአባትየው ብቻ ነው።
አዎ እሱን ነው ያየሁት።
ልጅቷን በዛ ጊዜ ብታገኛት ምን ነበር ያንተ ስሜት exactly?
ይህን አልነግርህም። አንተም ብትሆን እንትን የምትለውን ውስጥ ያለውን ስሜት ታውቀዋለህ። በቃ ይሄ ነው።
ምን አይነት ፍርድ ትጠብቃለህ? ምን አይነት ፍርድ ትጠብቃለህ ከመንግስት አካላት?
ከመንግስት አካላት እንግዲህ ምን ብዬ ልንገራችሁ? እስኪ እናንተ ምን ትላላችሁ?
እኛ እንግዲህ የቅጣት ሁሉ ከፍ ያለው ይፈጸም እያለ ነው፣ ለሌሎቹ መቀጣጫ እንዲሆን።
ለመቀጣጫ እንዲሆን እኔ እንዲያውም አይቻልም እንጂ ቢቻል ብትሰቀል ደስ ይለኛል። እዚሁ አይናችን እያየን ግን አይፈቀድም።
ምናልባት እንደዚህ በወሬ ወሬ የሰማሁት ነገር አለና ፖሊሶቹን መግደል ብርቅ ነው እንዲህ ብላቸዋለች የሚባል ይሄን ነገር ሰምተሃል?
እኔ አልሰማሁም። ልጅቷን ራሷ ያየኋት እኮ ዝጋ እኔ ፎቅ ላይ ሆኜ እሷ ዝጋ ደርሳ የሁላችሁ ቤቱ ብላ መልሰው ነው የወሰዷት እንጂ ወደ ቤቱ ራሷ አልመጣችም።
እሷ ተመልሳ ወደ ቤት አልገባችም።
ይህን እንትኑን አላለፈችም። ተድንኳኑ ነው ትንሽ አለፍ ብላ ያሳየችው ቤቱን። ተዛ ተመልሳ ነው የሄደችው።
ሌላው ደግሞ የሰማሁት ነገር ተበቀልኩ ብለዋለች አባትየውን በስልክ።
ጋር ነው የሚኖረው። እኔ ያን ሁሉ እንትን እኔ ምንም አልሰማሁም።
አንተ ምንም የሰማኸው ነገር የለም? ልጆቹ ጉዳት እንደደረሰባቸው ቀድሞ አላወቀም እሱ።
አላወቀም። እኔ ይወቅ አይወቅ ልጆቼ ጋር ሂድልኝ ነው ያለኝ። ሄድኩ። ተቀብለህ ጎረቤት አድርስልኝ ነው ያለኝ። እንደውም ይኸው record አለኝ ማሰማት እችላለሁ።
እናትየዋ መጀመሪያ አልሰማችም አይደለ?
አዎ።
እንዴት ነበር ለእናትየዋ የተነገራት? አባትየው መጣ፣ ሆስፒታል ተወሰደ።
እናትየዋን እኔ ስትነገር አልሰማሁም። ስልኳ አለኝ ግን ስልኳ አይሰራም። በቢሮ ስልክ ነው ተደውሎላታል ተባልኩ። ከዛ በኋላ እንትን አላልኩም። ስትደርስ ደርሳ ነው ያየኋት እራሱ እዛው።
ጥበቃ ሲደረግላት ነበር ሰራተኛዋ ከፖሊሶች ጋር ስትመጣ ቤቱን ለማሳየት እና እጅ ከፍንጅ እንዲያዙ ለማድረግ እና በጣም ፖሊሶች ጥበቃ ሲያደርጉላት ነበር የሚባል ነገር ሰምተናል። ይህንንስ ምን ትላለህ?
በሰዓቱ ምንም ላይ እንትን አላልኩም። ሄጃ እዛ ደረጃ ላይ ሆኜ ነው ያየኋት። ግማሽ ፖሊሶች ወደ እኛ መጡ፣ ግማሽ ፖሊሶች ተመለሱ ከእሷ ጋራ።
ለእሷ ጥበቃ ሊያደርጉ
ከእሷ ጋራ ግማሽ ፖሊሶች ተመለሱ። ይበልጡን ፖሊሶች ወደ እኛ ነው የመጡት። እኛ ጋር ወደ ቤቱ ነው የመጡት።
ምንም አልተናገረችም እሷ በቃል ደረጃ?
አልሰማሁም። ምንም ርቀት ላይ ነው ያለሁት። እኔ ያለሁት አራተኛ ፎቅ ነኝ። እሷ ያለችው እዚህ ground ነች። ምንም የሰማሁት ነገር የለም። ስለ እሷ ቃላት፣ ስለ እሷ ትንፋሽ የሰማሁት የለም።
የመፍራት ነገር የለባትም ያኔ ስታያት?
ርቀት ላይ ነው ያለሁት። ምን ትሁን ምን እንትን አላለችኝም፣ አለየኋትም።
አይ ከአነጋገሯ ተነስታ ወይ ትደንግጥ ወይ ትፍራ ምናምን።
እኔ እኮ እኔ ያለሁት አራተኛ ፎቅ ነኝ፣ እሷ ያለችው እዚህ ነኝ። በምን እንትን ታያታለሽ? ርቀት ላይ ሆነሽ እንዴት እንትን ታያለሽ? ከዛ።